It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም አድማጮቻችን፣ ጤና ይስጥልን። እንደምናላችሁ፣ እንደምናርፍዳችኋል። ከእናንተው ሬዲዮ ከሸገር 102.1 የዕለተ ረቡዕ የሸገር ስፖርት ፕሮግራማችን ተጀምሯል። ዛሬ ነሐሴ 15 2016 ዓ.ም. በዕለተ ረቡዕ ፕሮግራማችን ላይ የተለያዩ ነጥቦችን እናነሳለን። የዕለቱ ዝግጅታችንንም ደግሞ እንደሰማችሁት ወቅቱ የአሸንዳ ስለሆነ በተለይ በአማራ ክልል እንደዚሁም ደግሞ በትግራይ ክልል በጣም በድምቀትና ሰፋ ባለ መንገድ በየዓመቱ የሚከበር የሕዝብ በዓል ነው እና ይህንን በዓል ምክንያት በማድረግ ፕሮግራማችንን የበለጠ በዓሉን በሚያደምቁ ሙዚቃዎች ጀምረናል። አብራችሁን በመቆየት ዝግጅታችንን እንድትከታተሉም እንጋብዛችኋለን። እንዲሁም ደግሞ እንግዲህ ዛሬ በከተማችን በጣም ቀዝቀዝ ያለ አየር ነው ያለው። እንዲሁም ደግሞ ለመታየት እንኳን በሚያስቸግር መንገድ ከፍተኛ ጉም እንዳለ እያስተዋልን ነው። በተለይ እዚህ ሸገር ስቱዲዮ ድልበር አካባቢ ላይ በጣም ለመታየት ቅርብ ካልሆነ በስተቀረ ለመታየት የሚያስቸግር የአየር ሁኔታ ላይ ነው የምንገኘው። ቀዝቀዝም ስላለ በጋበዝናችሁ ሙዚቃዎች ትንሽ ነቃ እንዳላችሁ ተስፋ እናደርጋለን። እስከ ፕሮግራማችን መጨረሻ ድረስ አብራችሁን በመቆየት እየተከታተላችሁን አስተያየቶቻችሁን በተለመደው መንገድ እየገለጻችሁ አብረን እንድንሆን እንጠይቃለን። በሸገር ስፖርት_official የቴሌግራም ገጻችን ላይ ሀሳቦቻችሁን እንድትነግሩን፣ 8101 ላይ አጫጭር የጽሁፍ መልእክቶችን እንድትልኩ፣ በ0909441919 ላይ ደግሞ በዋትሳፕ እንዲሁም በመደበኛ አጫጭር የጽሁፍ መልእክት ሀሳቦቻችሁን መግለጽ እንደምትችሉ እናስታውሳለን። ጥሩ ጊዜ እንመኛለን። በዛሬ በሸገር ስፖርት ፕሮግራማችን ላይ የተለያዩ ጉዳዮችን እናነሳለን። በማለዳ በቴሌግራም ገጻችን ላይ በምንነጋገርባቸው ርዕሰ ጉዳዮች ዙሪያ መልእክቶችን እንድታስቀምጡ እንደዚሁ ተገባብዘን ነበረ። ዛሬ ለመነጋገር በርዕሰ ጉዳይነት ከመረጥናቸው ነጥቦች መካከል አንደኛው ያው በአትሌቲክሱ ዙሪያ ላይ ምን አዳዲስ መረጃዎች አሉ የሚለውን እንመለከታለን። ከዛ በተጨማሪ ግን ያው በብዙ ችግር ውስጥ ያለው አትሌቲክሳችንን እንዴት እናስተካክለው፣ እንዴት ከችግሩ ይላቀቅ በሚለው ላይ በጣም ሰፋ ያሉ ፕሮግራሞችን እያቀረብን እንደሆነ ታውቃላችሁ። እናንተም የዚህ ከፍተኛ ተሳታፊ ናችሁ። በአመራርም ሆነ በአሰራር ደረጃ ለተጠቀሱት ችግሮች መፍትሄው ምንድን ነው በሚል እንግዲህ ውይይታችንን እያጠቃለለን እንሄዳለን ሰሞኑን። ከዛ በተጨማሪ ግን በዛሬ ዝግጅታችን ላይ የዝውውር መስኮቱ ከመጠናቀቁ በፊት የሚጠበቁ ትልልቅ ዝውውሮች የትኞቹ እንደሆኑ ለመመልከት አስበናል። እናንተስ ደግሞ የምትደግፉት ክለብም ሆነ ወይንም ሌላ ክለብን በተመለከተ ማከናወን አለበት ብላችሁ የምታስቡት ዝውውር አለ? ካለ ደግሞ ለምንድን ነው ይህንን ሀሳብ የሰጣችሁት በሚለው ላይ ለመነጋገር ነው ሀሳባችን። ግን ሌሎችም ደግሞ በርከት ያሉ አጠር አጠር ያሉ መረጃዎችን ለእናንተ ለአድማጮቻችን እንነግራለን። ሌሎች የምንጨምራቸው ሀሳቦችም ይኖሩናል። በቴሌግራም ገጻችን ላይ ሀሳቦቻቸውን ከጻፉት አድማጮቻችን መካከል የተወሰኑትን በማቅረብ እንጀምርና በኋላ ላይ ደግሞ የአድማጮቻችንን አስተያየት በየመሀሉ እያቀረብን እንቀጥላለን። በመጀመሪያ ላይ ሀሳቦቻቸውን ከገለጹት አድማጮቻችን መካከል አንዱ አምነን ዘገነርስ ነው። ይድረስ የአክብሮት ሰላምታዬ ለሸገር ስፖርት አዘጋጆችና አቅራቢዎች ካለ በኋላ በአትሌቲክሳችን ጉዳይ ላይ የምታደርጉት ጥረት ፍሬ አፍርቶ እንደማይ ተስፋ አደርጋለሁ ብሏል። የዝውውር መስኮቱ ቀናቶች ቀርተውታል ሊጠናቀቅ፣ ግን በጠበቅነው ልክ እየሆነ አይደለም። መድፈኞቹ ጨራሽ አጥቂና መሀል ላይ ካላስፈረሙ የት ይደርሳል ያሉት ዛፍ ቀበሌ ቆረጠው አይነት ነገር ነው የሚሆነው የሚል አስተያየቱን ጽፏል። መልካም ቀን ይሁንላችሁ፣ ለንደን ሁሌም ቀይ ናት ብሏል። እናመሰግናለን አምነን ዘገነርስ። ሌላው ከጻፉልን አድማጮቻችን መካከል ፈቃዱ ቃሲም፣ ፈድሉ ቃሲም ከኢምፔሪያል ይገኝበታል። እንዴት ናችሁ? ሰው ሲጠፋ አትፈልጉም ወይ ብሏል። እንግዲህ እንኳን ደህና መጣ ለማለት እንፈልጋለን። አትሌቲክስ አደጋ ላይ ነው፣ በቃ መንግስት እጁን ያስገባ የሚል ሀሳቡንም በቴሌግራም ገጻችን ላይ አስፍረዋል። የመወዳደሪያ ዘርፎችን ማብዛት፣ ምቹ የሆኑ የስፖርት ማዘውተሪያ ማዘጋጀት ያስፈልጋል የሚልም እንደዚሁ ሀሳቡን የሰጠበትን ነው የምንመለከተው። ከዛ በተጨማሪም ደግሞ ብርሃኑ የአትሌቲክሳችንን ነገር በተመለከተ አይበቃም ወይ የሚል ጥያቄ አቅርበዋል። የሚበቃ አይመስለኝም። ከችግሩ ስፋትም ጥልቀትም ከውጤቱ ማጣትም ከምንሰማቸው ከምናያቸው ነገሮችን በመነሳት በጣም የበለጠ መነጋገር፣ የበለጠ ለመፍትሄው መስራት አለብን ብለን ነው የምናስበው። ምክንያቱም ያው የአንድ ሰሞን ወሬ፣ የአንድ ሰሞን መረጃ መቀባበል ብቻ ሆኖ ባይቀር የተሻለ ነው የሚል እምነት ይዘናል። ከዚህ በፊት በፕሮግራማችንም ላይ እንደገለጽንላችሁ ቢያንስ የሆነ ነገር ላይ ብንደርስ፣ የሕዝቡን ቅሬታ እንዲሁም ደግሞ የሕዝቡን አስተያየት ግምት ውስጥ ያስገባ የሆነ ነገር ላይ የምንደርስበት መንገድ ቢመቻች ጥሩ ነው የሚል ሀሳብ አለ። ስለዚህ በቀጣይ ፕሮግራሞቻችንም ላይ የምናነሳሳቸው መረጃዎች ይኖራሉ። እንዲሁም እናንተ አድማጮቻችንም በሰፊው እየተሳተፋችሁበት ትቀጥላላችሁ የሚል እምነት አለን። ስለ ኡጋርቴ አዲስ ነገር አለው እያለን ጆሲ ነው። ጆሲ ከማንቸስተር ዩናይትድ ዝውውር ጋር በተያያዘ ያሉትን መረጃዎች እናቀርባለን። ሌሎችም በርከት ያሉ አስተያየቶች አሉ። በፕሮግራማችን መሀል ላይ እያቀረብን እንቀጥላለን። ጥሩ ጊዜ ከኛ ጋር ይሁንላችሁ እንላለን። የኢትዮጵያ መድን ድርጅት፣ አያት ሪል ስቴት፣ ሳፋሪኮም ኢትዮጵያ፣ ዳሽን ባንክ አጋሮቻችን ናቸው። መልእክቶቻቸውን እንስማ፣ ተመልሰን እንመጣለን። መልካም ጊዜ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መጥተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ረቡዕ የሸገር ስፖርት ፕሮግራማችን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን አሁንም ይቀጥላል። እየጻፋችሁ፣ እየደወላችሁ፣ ስሜቶቻችሁን እየነገራችሁ እስከ 6 አብረን እንድንቆይ ነው በላቀ አክብሮትና ትህትና የምንጠይቀው። ቀደም ሲል በዛሬው ፕሮግራማችን ትኩረት የምንሰጣቸው ጉዳዮች የትኞቹ ናቸው የሚለውን አስቀድሞ የመንገር፣ እንደዚሁም የተወሰናችሁ አድማጮቻችንን አስተያየት ወደ ሌሎች አድማጮቻችን ማድረስ ነበረ ስናከናውን የነበረው ተግባር። እንግዲህ ለተሳትፏችሁ ቀደም ብሎ ለጀመረው እጅግ በጣም አድርገን እናመሰግናለን። ክብር ይስጥልንም እንላለን። ምን አዳዲስ ነገሮች አሉ የሚለው ላይ አስቀድማ ሳምራዊት ጣዕመ የምትነግረን ነገር ይኖራል። ከዛ አበበ ግደይ ደግሞ እከተላለሁ። እሺ።
እሺ፣ ብዙ አዳዲስ ነገሮች አሉ። ያው በአትሌቲክሱም ላይ ያሉትን አዳዲስ ነገሮች ብንመለከት ጥሩ ይመስለኛል። ትላንትና ትልቅ ትኩረትን ስበው ከነበሩት ዜናዎች መካከል አንደኛው የኒውዮርክ ማራቶንን በተመለከተ የወጡት መረጃዎች ናቸው። የኒውዮርክ ማራቶን የሚደረገው እንደ ኢትዮጵያ አቆጣጠር ጥቅምት 24 ነው፣ 2017 ዓመተ ምህረት ላይ ነው የሚደረገው። ግን ተሳታፊዎቹ እነማን እንደሆኑ ትላንትና ይፋ ተደርጓል እና በሴቶች ተሳታፊዎቹ ይፋ ሲደረጉ ኢትዮጵያውያኑ ጥሩነሽ ዲባባና ደራ ዲዳ እንደሚወዳደሩ ታውቋል። እና የጥሩነሽ እዚህ ውድድር ላይ እንደምትገኝ ሰዎች መረጃውን ሲያውቁ ትልቅ reaction ነበር የነበረው። ረዘም ላለ ጊዜ ያው ከውድድር ላይ አጥተናት ነበረና ወደ ውድድር የምትመለስበት ጊዜ ሰዎች ይናፍቃሉ። ደግሞ አሁን ከወቅታዊ ሁኔታዎች አንጻር ብዙ የቀደሙ የሩጫ ክሊፖች በ social media ዎች ላይ እየተመለከትን እንገኛለን እና ሰዎች በቃ ይሄ ጊዜ እንዴት enjoy እያደረጉት እንደነበረ፣ እንዴት እንደሚናፍቃቸው አስተያየት እየሰጡ የነበረበት ወቅት ነው እና ጥሩነሽ በዚህ ውድድር ላይ እንደምትካፈል ታውቋል። ከዛ በተጨማሪም ደግሞ ቅድም እንዳልኩት ደራ ዲዳ እዚህ ውድድር ላይ እንደምትካፈል ነው የተገለጸው። ከዚህ በፊት ደራ ዲዳ የ2019 የዓለም ሀገር አቋራጭ የብር ሜዳሊያ ባለቤት መሆኗ፣ ከዛም በኋላ ደግሞ እንደገና በዱባይ ማራቶን፣ በሌሎችም በበርሊን ማራቶን ተሳትፏን በተመለከተ እየተገለጸ ነው የሚገኘው። እንግዲህ በሴቶቹ ውድድር ላይ የአሸናፊነቱ የቅድሚያ ግምት እንደዚሁ ከተሰጣቸው አትሌቶች መካከል አንደኛዋ በፓሪስ ኦሎምፒክ ውድድር ላይ ሶስተኛ በመሆን ውድድሯን ያጠናቀቀችው ሄለን ኦቢሪ ናት እና ሄለን ኦቢሪ እዚህ ውድድር ላይ ትካፈላለች እና እሷም በአሸናፊነት በጣም ከፍ ያለ ቦታ ከተሰጣቸው አትሌቶች መካከል የምትጠቀስ ሆናለች። ከዛ በተጨማሪ እንደገና የወንዶቹ የኒውዮርክ ማራቶን ውድድርንም በተመለከተ ተሳታፊዎቹ እነማን እንደሆኑ ስም ዝርዝሩ አብሮ ነው ይፋ የተደረገው። በዚህ በወንዶች የማራቶን ውድድር ላይ የፓሪስ ኦሎምፒክ የማራቶን ሻምፒዮኑ ታምራት ቶላ በወንዶች ውድድር ላይ ያለፈው ዓመት የውድድሩ አሸናፊ እንደሆነ ይታወቃልና አሁንም ይህንን አሸናፊነቱን ለማስጠበቅ፣ ክብሩን ለማስጠበቅ እንደሚወዳደር ነው የተገለጸው። ስለዚህ የወንዶች ማራቶን ላይ በተለይም ደግሞ በወንዶች ከ2 ሰዓት ከ05 በታች የሆነ የግል ምርጥ ሰዓት ያላቸው ስድስት አትሌቶች የተካተቱበት ነው። ስለዚህ ከፍ ያለ ፉክክር ይደረግበታል ተብሎ የሚጠበቅ ነው እና በወንዶቹ በኩል ያው ታምራት ቶላ ውድድሩ ላይ የሚካፈል መሆኑ የኦሎምፒክ ሻምፒዮን ነው እና በጣም ትልቅ ግምት የተሰጠው ውድድር እንዲሆን አድርጓል። በሴቶች በኩል ደግሞ የጥሩነሽ ዲባባ ተሳትፎ፣ የደራ ዲዳም ተሳትፎ ትልቅ ግምት የተሰጠው ነው። ስለዚህ እነዚህ አዳዲስ ነገሮች ከአትሌቲክሱ ጋር ትላንትና ምሽት ተሰምተው ነበረ። ጥሩ እድል እንዲገጥማቸው እንመኛለን ለአትሌቶቻችን።
ገና ነው።
ገና ነው፣ ጥቅምት ላይ ነው። አዎ፣ ጥቅምት ላይ
እንመኛለን።
ከወዲሁስ ብንመኝ ምን እንዳይጎልብን ነው? ምንድን ነው?
አንቺ ስላልሽ ነው፣ ቀድመሽ ስላልሽ ነው። እሺ ሌላ
ተመኝ ግን ምን ብትመኝ ጥሩ።
በጣም በጣም ጥሩ ውጤት፣ ጥሩ ተሳትፎ እንዲገጥማቸው እንመኛለን። በኒውዮርክ ማራቶን ላይ፣ በበርሊን ማራቶን ላይ ለሚሳተፉ እና ሌሎችም major ማራቶኖች ላይ ለሚወዳደሩ ኢትዮጵያኖች በሙሉ መልካም እድል እንዲሆን እንመኛለን። የእውነት ለመናገር የጥሩነሽ ዲባባ እንደዚሁ ወደ ውድድር በተለይ በማራቶን የመመለስ ነገር በጣም አስደሳች ይሆናል ብለን ተስፋ እናደርጋለን። በጥሩ ውጤትም እንዲታጀብ በድጋሚ እንመኛለን። ጥቅምት ሲደርስም ደግሞ አንድ አጥንት ይዘን
አሁን ትላንት መረጃው ተሳታፊዎቹ ስም ዝርዝር ይፋ ሲደረግ ትልቅ የሰዎችን ትኩረት ስለሳበ መረጃውን ለማድረስ ነው እንጂ ሲቀርብ ደግሞ ብዙ አዳዲስ የምንሰማቸው መረጃዎች ይኖራሉ።
በጥቅምት አንድ አጥንት ስለሚኖረን አንድ አጥንታችንን ይዘን ደግሞ እንመኛለን።
እንዴት ነበር ስትመጣ ግን?
መንገዱ
በጣም foggy ነው፣
እንትን ነው፣ ደመናማ ነው።
ደመና ነው፣ ጭጋግ።
ጭጋጋማ ነው። በጣም በጣም ጭጋጋማ ነው። በጣም ቁሪ ነው። በጣም ይበርዳል።
እዚህ ደግሞ በጣም ብዙም ካልተቀራረብክ በስተቀር ለመታየት ሁላ የሚያስቸግር።
እኔ አሁን እያየሁሽ አይደለም ምናምን የሚልሽ ሰው
እሱማ መች ታይተን ትላለህ። በደህናውስ ጊዜ ቢሆን መቼ እንኳን ጨፍግጎ።
እንኳን እሺ፣ ይሄ እንግዲህ ከተሳትፎ ጋር በተያያዘ የሚነሳ አንድ ጉዳይ ነው። ግን ደግሞ ከዛ ውጪ የዚህ ኦሊምፒክ፣ ፓሪስ ኦሊምፒክ፣ የኢትዮጵያ አትሌቲክስ፣ የኢትዮጵያ ስፖርት ምናምን በሚለው ጉዳይ ላይ ምን አዳዲስ ነገሮች አሉ የሚለውን ማየት ይኖርብናል በየጊዜው። ከዛ አንጻር ለምሳሌ የአንዱ አዲስ ነገር በተለያዩ መንገዶች ለማጣራት ሞክረን ያገኘነው መረጃ እንግዲህ በሚኒስቴር መስሪያ ቤቱ የተቋቋመ አንድ ቡድን አለ። ያ ቡድን በፓሪስ ኦሊምፒክ ላይ ከሆነው ነገር ተነስቶ ስፖርቱ እንዴት ነበር የሚመራው፣ የኢትዮጵያ ኦሎምፒክ ኮሚቴ ነገሮችን እንዴት ነበር የሚያከናውነው እና ሌሎችንም ጉዳዮች በተመለከተ የማጣራት፣ የመመርመር እናም ደግሞ በጣም ባጠረ ጊዜ ለመንግስት ሪፖርት የማድረግ ኃላፊነት የተሰጠው group መኖሩን ሰምተናል። ይሄ እንግዲህ ምንድን ነው የሚያደርገው? እዚህ ላይ ሁለት ነገሮችን ነው ማንሳት የምንፈልገው። የመጀመሪያው የሚኒስቴር መስሪያ ቤቱም ይሁን ወይም ከጠቅላይ ሚኒስትር ጽሕፈት ቤትም ይሁን እንደነዚህ ያሉ ትዕዛዞች ሲሰጡ መንግስት ይህንን እያደረገ ነው ተብሎ officially ቢነገር ጥሩ ነበር። የኔ አስተያየት ነው ይሄ። መንግስት እንዲህ ያለውን ጉዳይ በጥልቀት እና በፍትሐዊነት እንዲመረምር ቡድን አቋቋመ። ቡድኑ የሚሰራው ነገር ወይም እንዲሰራ የታሰበው ዓላማ፣ እነማን እንደተካተቱበት፣ ዋናው mandate ምን እንደሆነ እና ሌሎች ነገሮች በዝርዝር ቢገለጹ ህዝብ ሲያሰማው ከነበረው ድምፅ አንጻር፣ ህዝብ ሲያነሳው ከነበረው ቁጣና ቁጭት እና ጥያቄ አንጻር የመደመጥ ስሜትን ይፈጥራል። ከዛ በተጨማሪ ደግሞ ይሄ የተቋቋመ የተባለው ግብረ ኃይል ቀጥሎ ምን ሊያደርግ ነው፣ ምን ደረጃ ደረሰ ብሎ ለመጠየቅም እድል ይሰጣል። እያየነው ነው ተብሎ ተገልጾ ቢሆን ኖሮ ጥሩ አልነበረም ወይ የሚል ስሜት አለኝ። አንድ ሁለተኛው ነገር በዛ ቡድን ውስጥ የተካተቱት ሰዎች፣ ለምሳሌ የተካተተው የተቋቋመው ስብስብ በማን ይመራል፣ ምንድነው ኃላፊነቱ የሚሉት ዝርዝር ነገሮች አሉ አይደለም። አንድ ነገር እንዲያጣራ፣ ቀረብ ብሎ እንዲፈትሽ፣ ቀረብ ብሎ እንዲመረምር ሲደረግ እኛ እንዳገኘነው መረጃ ከሆነ እንግዲህ ከትላንትና በስቲያ ከሰኞ ጀምሮ ነው ወደ ስራ የገባው በክብርት ሚኒስትሯ ወይዘሮ ሸዊት ሻንካ orientation ተሰጥቶት ወደ ስራ እንደገባ ነው የሰማነው። ስለዚህ ይህንን የማጥራት የማጣራት እና ቀጥሎ ምን ይደረግ የሚለውን ሀሳብ ምክረ ሀሳብም ጭምር እስከ ማቅረብ ሊደርስ የሚችል ስራ የሚሰራው ግብረ ኃይል ወደ ተግባር ገብቷል ነው ከሰኞ ጀምሮ። ሰኞ ማለት ከትላንትና በስቲያ ጀምሮ ነው። ስለዚህ እንዲህ አድርገናል ጠብቁ ቢባል ጥሩ ነው የሚለውን ነገር ነው። ከዛ ውጪ ሁለተኛው መነሳት አለበት ብዬ የምለው እንግዲህ እኛ እንደሰማነው ከሆነ ወደ 14 የሚደርሱ ሰዎች የተካተቱበት ነው። እነዚህ 14 ሰዎች እነማን ናቸው የሚለውን ነገር ስናጠራ 14ቱንም ሰዎች ማንነት ለማወቅ አልቻልንም። ነገር ግን ከዩኒቨርሲቲ የተጠሩ ምሁራን በሰብሳቢነት አንድ ፕሮፌሰር በስም እንኳን የሚነግረን ያላገኘናቸው ፕሮፌሰር ሰብሳቢ እንደሆኑ፣ ሌሎች ሰዎችም ደግሞ በዛ የማጣራት ስራ ላይ እንዲያግዙ ወይም ደግሞ እንዲሳተፉ ተሳትፎ እንዲያደርጉ የተጠሩ ወደ 14 የሚደርሱ ሰዎች መኖራቸውን ነው እንደዚሁ የሰማነው። በዚህ ስብስብ ውስጥ እንግዲህ ጥሪ የተደረገላቸው የተለያዩ ሰዎች አሉ። እነ ደራርቱ ቱሉ አሉ እዚህ ቡድን ውስጥ፣ እነ ኃይሌ ገብረስላሴ አሉ እዚህ ቡድን ውስጥ እና አሰልጣኝ ሁሴን ሽቦም መኖራቸውን ሰምቻለሁ። አሁን እንግዲህ ሳልኖርበት ስሜን ጠራ የሚል እንዳይኖር።
ግን አሁን እንደዚህ investigate ከሚያደርጉት ውስጥ ነው እነዚህ ሰዎች
ነው።
እንዴት?
እንዴት ማለት ሶስት ነው ያጠራሁት ገና። ስለዚህ አሁን እንደዚህ እንደዚህ ያለ የመረጃ ክፍተት እንዳይኖር እነማን ናቸው የሚለውን በዝርዝርም ወይ በራሱ በባህልና ስፖርት ሚኒስቴር ገጽ ላይ ይፋ ቢደረግ ጥሩ ነበረ። ከዛ በተጨማሪ ደግሞ ከማን ምን አይነት ግብዓት ይፈለጋል የሚለውንም ነገር እንደዚሁ ማየት ቢቻል ጥሩ ነበረ። እንግዲህ ምናልባት በቀጣይ በምናደርገው ጥረት ላይ እነዚህ ሰዎች፣ እነዚህ ግለሰቦች ነገሩን እንዲያጠሩ፣ ነገሩን እንዲፈትሹ፣ ነገሩን እንዲመረምሩ እና ሪፖርት እንዲያቀርቡ ኃላፊነት የተሰጣቸው ሰዎች ወደ ስራ ከገቡ በኋላ ስራችሁ እንዴት ሆነ ብሎ ለመጠየቅ መጀመሪያ አጥርተን ማንነታቸውን ማወቅ ይኖርብናል ማለት ነው። በተለይ ሰብሳቢውን ብናውቅና ሰብሳቢው በምን መንገድ ነገሩን ሊያስኬዱ እንዳሰቡ ብንጠይቅ፣ ህዝብም ሙሉ መረጃ ቢኖረው እኛም የተሟላ ነገር ብናገኝ በጣም ደስ ይለናል። ግን እንደ በጎ መወሰድ ያለበት ደግሞ ይሄንን ነገር እናጥራው፣ ይሄንን ነገር እንፈትሸው ተብሎ እንግዲህ በተሰበሰበው ቡድን ወይም በተሰበሰበው ኮሚቴ ልበለው ምን ልበለው፣ ግብረ ኃይል ምን ልበለው ታዲያ?
ኧረ ግብረ ኃይል ትንሽ ከባድ ነው ቃሉ። እሺ የተመረጡ ሰዎች
በቃ በእነዚህ በተመረጡት ሰዎች የሚሰራውን ስራ በዝርዝር ለማየት እንሞክራለን። ወደፊት የበለጠ እየፈተሽን የበለጠ እየጠየቅን እንሄዳለን። ከሚኒስቴር መስሪያ ቤቱም ይሁን በግል በምናደርጋቸው ጥረቶች ሰዎቹን ካገኘን አዎ ካሉን እነዛ ሰዎች ጀመራችሁ ወይ ስራውን እንዴ ልታከናውኑ አስባችኋል የሚለውንና ሌሎች ተያያዥ ነገሮችን ለማግኘት ጥረት እናደርጋለን ነው። እንግዲህ መንግስት እንደነዚህ ያሉ የመፈተሽ ስራዎችን ከጀመረ ውጤቱን መጠበቅ ይኖርብናል። ውጤቱን መጠበቅ ምን አገኘ የሚለውን የእውነትም የኢትዮጵያን ስፖርት ሪፎርም ለማድረግ እንዲሻሻል ለማድረግ በኢትዮጵያ ስፖርት ውስጥ ከዚህ በላይ መክሰር እንዳይመጣ ለማድረግ ምን አይነት አመላካች ነገሮችን ያገኛል። እንግዲህ የመጨረሻ finding ኦቻቸውን በትዕግስት መጠበቅ፣ እነሱም ደግሞ ያለ ጫና እንዲሰሩ መተው ይገባል ብዬ ነው የማስበው በእኔ እምነት። ከዛ በተጨማሪ ደግሞ እዛ ቦታ ላይ የገቡት ሰዎች እነማንም ይሆኑ እነማን ለሕሊናቸው ሲሉ ቢሰሩ ጥሩ ነው። ማንንም በተለየ ሁኔታ ለመጥቀም ማንንም በተለየ ሁኔታ ለመጉዳት ሳይሆን አጋጣሚውን የሀገርን ስፖርት ለማገዝ በደንብ ቢጠቀሙበት፣ ሰዎችን ቢረሱ፣ ሰዎችን ከግምት ውስጥ ባያስገቡ፣ አጠቃላይ የሆነውን ነገር ብቻ ከእንትን ቢሉ በተለየ የምጠቅመው በተለየ የምጎዳው ሳቲ ገለልተኛ ነው።
ገለልተኛ
ገለልተኛ የሚለውን ቃል መጠቀም ያልፈለግኩት ገለልተኝነት ይኖራል ወይ አይኖርም ወይ የሚለው ነገር በራሱ መነሳት ስላለበት እኮ ነው። ምክንያቱም ቅሬታ ውስጥ ያሉ ሰዎችም እዛ ውስጥ አሉበታ። ያ ቅሬታ ውስጥ ያሉ ሰዎች እዛ ውስጥ የገቡበት እኔ አልተደመጥኩም የሚል ስሜት እንዳይኖር ነው የተባለው። አሁን እኛ ስንጠይቅ እኔ አልተጠየቅኩም፣ እኔ እንትን አላልኩም፣ እኔ እንትን አልተሳተፍኩም፣ ስለዚህ እኔን ያላሳተፈ ስለሆነ ተገኘ የተባለውን ነገር ልቀበለው እቸገራለሁ ምናምን አይነት ነገር እንዳይመጣ ተብሎ በጉዳዩ ላይ ሚና የነበራቸው ሰዎችን በሙሉ እንዲገቡ ተደርጓል ነው።
ያኛውንም group ይሄኛውንም group የሚወክሉ ሰዎች እንዲገቡ ተደርጓል ነው። ይሄ thinking ልክ ነው ወይ? ያዋጣል ወይ? ይሻላል ወይ? ሊያከራክር ይችላል።
የሚያከራክር ይመስላል።
አዎ፣ ግን እንደዛ አይነት ነገሮች መኖራቸውንም እንደዚሁ ሰምተናል ልልሽ ፈልጌ ነው። አሁን እዛ ቦታ ላይ ያሉ ሰዎች እንግዲህ ወደ መጓተት ነገር ከመሄድ ይልቅ ወደሚበጅ ነገር ለመምጣት እስከሞከሩ ድረስ opportunity lost ሊሆን አይችልም ብዬ አምናለሁ። እንደዛ የመሆን እድሉ ሰፊ ነው ወይ? እርግጠኛ ሆኜ መናገር አልችልም። እርግጠኛ ሆኜ መናገር አልችልም። ምክንያቱም በዚህ ስብስብ ውስጥ ከመካተታቸው በፊት የነበረውን ውጥረት ሲሰማ እንደኖረ ሰው፣ ሲያይ እንደኖረ ሰው ቀላል አይሆንም፣ ቀላል ይሆናል ተብሎም አይጠበቅም። ግን አስተዋይነት፣ ብልሃት፣ ከእልህ ስሜት መውጣት፣ ወደሚበጅ ነገር ለመምጣት የተሻለ contribution ለማድረግ ጥሩ አጋጣሚ አድርገው ከወሰዱት አሁንም በነዛ ሰዎች ላይ የሚመሰረት ነው የሚሆነው ብዬ አምናለሁ። ከዛ ውጭ እንግዲህ ሌሎች ምን ታሳቢ የሚደረጉ ነገሮች አሉ? የታዩት ነገሮችስ፣ ፊት ለፊት ያሉትስ ነገሮች እንዴት ይዳኛሉ? እንዴት ምን አይነት ዋጋ ይሰጣቸዋል የሚለው ነገር አለ። እነዚህ እነዚህ ነገሮች አሉ። ለማንኛውም በጣም ባጠረ ጊዜ ይሄ ስብስብ ሪፖርት እንዲያቀርብ ተጠይቋል የሚል ነገር ወይም ኃላፊነት ተሰጥቶታል፣ ማብራሪያ ተሰጥቶት ከሰኞ ጀምሮ ወደ ስራ ገብቷል የሚል ነገር መስማታችንን መንገር ስለሚኖርብን ነው ሳምሪ። ይሄ አንድ ነገር ነው። ይሄ አንድ እንደተጠበቀ ሆኖ ግን በስፖርቱ ዙሪያ በተለይ አንዳንድ ሀሳቦችን ለመስጠት ምንችልም የሚገባም ይመስለኛል። የመጀመሪያውና ወሳኙ ነገር የሚመስለኝ ማን ስልጣን ላይ ይቆይ ወይም ማን ኃላፊነቱን ይውሰድ የሚለው አይመስለኝም። እኔ ይህንን ስልሽ ይሄ ወሳኝና critical ነገር አይደለም እያልኩሽ አይደለም። ነገር ግን ቀጥሎ የሚመጣም ሰው ይሁን አሁን ያለው ሰው የሚቆይም ከሆነ በምን system ውስጥ ነው የሚሰራው የሚል፣ ለምሳሌ የእኛን አረዳድ ነው የምንናገረው። አሁን በእኛ አረዳድ ውስጥ የኢትዮጵያ ኦሎምፒክ ኮሚቴ በስፖርት ውስጥ ቀጥተኛ እና ጉልህ ሚና ካላቸው አካላትም ይሁን ግለሰቦች ጋር ያለው ግንኙነት እስኪ ዝም ብለሽ ወደኋላ ዝም ብለሽ ሄደሽ አስቢው። ዝም ብለሽ በኢትዮጵያ ኦሎምፒክ ኮሚቴ ላይ ቅሬታ ያለው ማን ነው? ኃይሌ ገብረስላሴ። ኃይሌ ገብረስላሴ ብቻ ቢሆን እኮ ችግር የለውም ነበር አይደል? ገዛኸኝ አበራ ብለሽ ትጨምሪያለሽ። ልክ አይደለም፣ ነገሩ እየተሄደበት ያለው መንገድ ጥሩ አይደለም፣ ይታይ፣ ይፈተሽ፣ ዝም አንበል፣ አገር እየከሰረች ነው፣ ይበልጥ ዋጋ እየከፈልን እንዳንቀጥል የሆነ ነገር ይደረግ ይላሉ። እነዚህ በጣም giant የሆኑ አትሌቶች ናቸው። ግን አሁንም የሁለቱ ጉዳይ ነው ወይ ብትኝ ደግሞ አይደለም። የሁለቱ ጉዳይ አይደለም ስልሽ አትሌቶች ቅሬታቸውን ሲያሰሙ ሰምተናል እኮ። ኦሎምፒክ ኮሚቴ ስንል ዶክተር አሸብር ብቻ ማለታችን ግን አይደለም። ኦሎምፒክ ኮሚቴ ስንል ዶክተር አሸብርንም ማለታችን ነው። ሌሎች በኦሎምፒክ ኮሚቴው ስር ያሉ የተለያዩ ኃላፊነት የወሰዱትንም ሰዎች ጭምር ግን ማለታችን። አትሌቶች ቅሬታ ያቀረቡባቸው ሰዎች አሉ፣ በዚህ ፕሮግራም የሚሆን በሌሎች ሚዲያዎች ላይ ማለት ነው። አሰልጣኞች ቅሬታ ያቀረቡባቸው አሉ። ስለዚህ አሰልጣኞች ጋርም ቅሬታ አለ፣ አትሌቶችም ጋር ቅሬታ አለ። የአሰልጣኝ ምሳሌ ስጠኝ ብትይ ብዙ ልናነሳ ነው። የአትሌት ስጡኝ ብትይ ብዙ ልናነሳ ነው። ምሳሌ አናምጣ ብንባል ማለት ነው። ከዛ ደግሞ vast majority of the society ምንድን ነው ያለው ስሜት ከኢትዮጵያ ኦሎምፒክ ኮሚቴ ጋር በተያያዘ? የሚበዛው ህዝብ፣ የሚበዛ የሚለው ቃል ለመጠቀም ከጥናት በኋላ ቢሆን ምናምን የሚል ሞጋች ሊመጣ ይችላል።
ጥናት አጥንተሃል እንዴ ምናምን የሚልሽ ማለት ነው። ግን clear እንደሆነ ግን ይገባሻል መቼም ብዙ ሰው ቅሬታ እንዳለው፣ ብዙ ሰው እዛ አካባቢ ለውጥ እንደሚፈልግ ግን reaction ኖች ይነግሩሻል አይደል? ኦሎምፒክ ከመካሄዱ በፊት የነበረ ስሜት፣ ይንጸባረቅ የነበረ ስሜት፣ በኦሎምፒክ ወቅት ይንጸባረቅ የነበረ ስሜት፣ በውድድር ወቅት ይንጸባረቅ የነበረ ስሜት፣ በውጤት ማጣት ወቅት ይንጸባረቅ የነበረ ስሜት፣ ከዛ ውጪ የተያዙ አስተዳደራዊ ነገሮች በሚነሱበት ጊዜ ሰዎች ምን ይሉ ነበር? ህዝቡ ምን አይነት ስሜትን ያንጸባርቅ ነበር? በ mainstream ሚዲያዎችም ሆነ በ social media ላይ የሚሆን እንደዚሁ በግል በመገናኘት የሚሆን ምንድን ነው ስሜቱ የሚለው bold and clear ይመስለኛል። ለዛ ነው vast majority of the society የሚለውን ነገር ልንጠቀም የምችል እጅግ የሚበዛው ብለን ማንሳት እንችላለን። ከዛስ ሌላ ደግሞ ማን አለ ካልሽኝ ናዶ ነው። ናዶ ማለት የ National Anti-Doping Authority ማለት ነው። አሁን በቀደም የጻፈው ደብዳቤ በናዶና በኦሎምፒክ ኮሚቴው መካከል ያለውን ግንኙነት ከ accreditation ማጣት፣ ከስራን በአግባቡ ለመስራት ምቹ ሁኔታን ለመፍጠር የኢትዮጵያ ኦሎምፒክ ኮሚቴ ያደርግባቸው የነበረውን ነገር ምናምን በደብዳቤያቸው የገለጹት እነሱ ናቸው፣ እኔ አይደለሁም። እሱን ያሳይሻል። ከዛ የአትሌቶች ማህበር የገለጸው ነገር አለ። እኔ እንዲህ ልደረግ ሲገባ ብሎ ምርጫውን በተመለከተ ያለውን ተቃውሞ ያለውን ቅሬታ አቅርቧል። ከዛ ፌዴሬሽኖችና አሶሲዬሽኖች እነማን እንደሆኑ ባናቅም ነገር ግን ለጠበቃዎች ውክልናዎቻቸውን ሰጥተው ባለ 11 ገጽ አቤቱታቸውን ለባህልና ስፖርት ሚኒስቴር አቅርበዋል። They are against የኦሎምፒክ ኮሚቴ እኮ እነሱም ከኦሎምፒክ ኮሚቴው ጋር በተቃራኒ ናቸው ያሉት፣ ወይም በኦሎምፒክ ኮሚቴው ይደረጋል ይሰራል ያሉትን ተግባር የሚቃወሙ ሆነው ወቃሽም ከሳሽም አቤቱታ አቅራቢም ሆነው ቀርበዋል። ከዛ ሚዲያው ነው። ሚዲያው ምን ምን ነገሮችን ሲያነሳ ነበረ? ምን ምን ነገሮችን ሲናገር ነበረ? ምን ምን ነገሮችን ሲያጋልጥ ነበረ? ምን ምን ነገሮችን ልክ አይደለም ሲል ነበረ የሚለውም ነገር አብሮ መታየት አለበት። ከዛ የባህልና ስፖርት ሚኒስቴር ራሱ ነው ከኦሎምፒክ ኮሚቴ ጋራ የስራ ግንኙነታችን ተቋርጧል ተብሎ በዚህ በሸገር ስፖርት ፕሮግራም ላይ ለመጀመሪያ ጊዜ የተነገረ ነው። ባህልና ስፖርት ሚኒስቴር ከኦሎምፒክ ኮሚቴ ጋር የስራ ግንኙነቴ ተቋርጧል አለ። የስፖርት ዘርፉ ሚኒስትር ዴኤታው ናቸው ይህንን የሚናገሩ ያሉ። ከዛ ሌሎች ሙያተኞችም የኦሎምፒክ ኮሚቴው ነገሩን እየመራና እያስተዳደረ ያለበት ነገር ብለው ደግሞ እንደዚሁ ቅሬታቸውን ሲገልጹ ሰምተናል። አሁን ለእኔ የሚመጣልኝ ጥያቄ ከሙያተኞች ጋር፣ ከባህልና ስፖርት ሚኒስቴር ጋር፣ ከሚዲያው ጋር፣ ከፌዴሬሽንና ማህበራት ጋር፣ ከአትሌቶች ማህበር ጋር፣ ከጸረ አበረታች መድኃኒቶች ኤጀንሲ ጋር፣ ከህብረተሰቡ ጋር፣ ከአሰልጣኞች ጋር፣ ከአትሌቶች ጋር፣ ከ elite አትሌቶች ጋር ሳትስማሚ ብትቀጥይስ እንዴት ነው ውጤታማ ልትሆኝ የምትችይው የሚል ጥያቄ አያመጣም ወይ? ማለት ይሄ እኮ በጣም ብዙ ነው። የእነዚህን እገዛ የእነዚህን ትብብር ባይተባበሩሽ እንኳን እንዲቀበሉሽ ማድረግ ካልቻልሽ እንዴት ውጤታማ ልትሆኝ ትችያለሽ? ማለት በጣም ብዙ ነው። ይሄ neglect ልታረጊው የምትችይው አይደለም ብዬ ነው የማስበው። ይሄ እዚህ አካባቢ አሁን የጠራኋቸውም ሳልጠራቸው የቀረኋቸውም በሙሉ ከነሱ ውጭ ሆነሽ እኔ እንጃ ስለ ውጤታማነት ማሰብ ቢቆይም ውጤታማ የመሆን እድሉን አይቀንሰውም ወይ የሚል ነገር አለኝ። እኔ እንደዛ ይሰማኛል። ከዛ ውጪ እኔ በራስ ላይ የተሰጡ ምስክርነቶችም ስለሰማን የአብዛኛዎቹ ሰዎች ቅሬታ ትክክለኝነት የሚያረጋግጥ ሆኖ ነው ያገኘነው። በራስ ላይ የተሰጠ ምስክርነት በሕግ እንዴት ይታያል? ሙያተኞች ቢያግዙን ደስ ይለናል። ምንድን ነው የሚሆነው? በራስ ላይ ምስክርነት ከተሰጠ፣ በራስ ላይ የተሰጠ ምስክርነት በሕግ ፊት ወይም ጉዳይን በሚመረምርና በሚፈትሽ ማንኛውም ተቋምና አካል ፊት እንዴት ነው የሚታየው?
በራስ ላይ የተሰጠ ምስክርነት እያልን እየገለጽን ያለ ነው እኮ ሳምሪ። በድብቅ ተቀርጾ ወጣ የተባለው ድምፅ ላይ ያለፈው የኦሎምፒክ ኮሚቴ ስራ አስፈጻሚ ምርጫ፣ የፕሬዚዳንት ምርጫ እንዴት እንደተደረገ በራሳቸው በዶክተር አሸብር ወልደ ጊዮርጊስ ድምፅ ስትሰሚው ያ በራስ ላይ እኮ የተሰጠ ምስክርነት። ምርጫዎች የሚደረጉት አግባብነት በጎደለው መንገድ ነው ብሎ ለሚከራከር ሰው ጉልበት አይሰጠውም እንዴ? Confession ነው እኮ ይሄ፣ ማመን ነው። እንዲህ ነው ማረገው የሚል ነው። ሁለት ሶስት ማሳያዎችን ልነግርሽ እችላለሁ። የመጀመሪያው ነገር ሐዋሳ ላይ ምርጫ ልናረግ ስንል መከላከያ መጣብን። ይሄ ምንም አያሳይም። ሐዋሳ ላይ ምርጫ ሊያደርጉ ነበረ፣ መከላከያ መጣና ምርጫው እንዳይደረግ አደረገ፣ ጉባኤው እንዳይደረግ አደረገ። ቀጥሎ የሚመጣው ነገር ግን የሐዋሳው ምርጫ በሚቀርበት ጊዜ አውሮፕላን ውስጥ ጠቅላላ ጉባኤ እና ምርጫ ለማከናወን ተመካክረው እንደነበረ ሲነገር ግን ትንሽ weird ነው። ለምንድን ነው አረጋግተሽ? ለምንድን ነው ሁሉንም ባለድርሻ አካላት ጠርተሽ? ለምንድን ነው ለሁሉም እኩል እድልና መብት ሰጥተሽ ምርጫውን ማታረጊው? ለምንድን በአውሮፕላን ውስጥ ጠቅላላ ጉባኤ ለማድረግ እስከ መመኘት ደረጃ የሚያደርስ ምን ፍላጎት ነው የሚል ጥያቄ አይፈጥርም? ማለት በጣም weird የሆነ ነገር ነው። ከዛ ሁላችንም በአንድ ባስ ሄድንና ግቢያችን ውስጥ ድንኳን ጥለን ሁሉም ነገር ተዘጋጅቶ፣ የተዘጋጀውን እንደ መድረክ ነገር ተዘጋጅቶ ወደ audience ኡ ሆኖ ምርጫችንን ልናረግ ስንል የጸጥታ ኃይሎች ነበሩ። እንቅፋት ሊሆን እንደሚችል ስለገባን አዳራሻችን ውስጥ ገባንና ቷ ቷ ቷ ቃል በቃል ቷ ቷ ቷ አርገን ጨረስን።
ጧ ጧ ጧ አድርገህ ጨረስን።
ከዛ ውጤቱ ፌስቡክ ላይ ሲለቀቅ እነዚህ ያዩት ይላል። እነዚህ ማለት በወቅቱ ሲቃወሙ የነበሩትን እነ ደራርቱን ለማለት ነው። አረግንና እንትን አረግን አሉ። እሪ ማለት ተጀመረ ምናምን ተባለ። Okay፣ አሁን ስራ ላይ ያለው የስልጣን ዘመኑን ያልጨረሰው የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንትና ስራ አስፈጻሚ ኮሚቴ አባላት እንዴት ባለ መንገድ እንደተመረጡ ሌሎች ሰዎች ይናገሩ የነበረውን ነገር የሚያረጋግጥ ይበልጥ ደግሞ ዝርዝር ነገር የሚናገር የድምፅ መረጃ ወጣ ተባለ። ይሄ ራስ ላይ የተሰጠ ምስክርነት ነው። ሌላ ሰው እያቀረበ አንቺ እየተከራከርሽ ምናምን ቢሆን ኖሮ ማንን ልመን ምናምን ልትይ ትችያለሽ አይደለ? ለማመን።
ደግሞም ይሄ ራስ ላይ የተሰጠው ምስክርነት ታስቦበት ሆን ተብሎ በዝግጅት ምናምን የተቀረጸ አይደለም። እንዲሁ ዝም ብለህ በነጻነት ካለ ከልካይ ያደረግከውን ነገር ለወዳጆችህ የምታወራበት ይሄ ነገር አሳስቶኝ ነው ምናምን የሚል ነገር ካልመጣ በስተቀር ግን በቃ በግልጽ የተቀመጠበት ነው እና እንዳልከው ነው።
የሆድ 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 በሚወራበት ጊዜ።
በጣም ብዙ ጥያቄ እንዲፈጥር የሚያደርግ ነው ይሄ።
አሁንም አንድ ሌላ ማሳያ የምነግርሽ ነገር በዛው ራስ ላይ ተሰጠ ባልነው ምስክርነት በዛው የ audio file ላይ እኔ ቀጣይ ፕሬዚዳንት መሆን ነው የምፈልገው ትላለች ደራርቱ። ይሄንን ማመቻቸት ስራችን ነው የሚል መልስ ከዶክተር አሸብር ደግሞ ይሰማል። በማመቻቸት ነው እንዴ የሚል ጥያቄ እኮ የሚያስነሳ ነው። በማመቻቸት ነው እንዴ? ደራርቱ ወደ ፕሬዚዳንትነት መምጣት ያለባት እጩ ሆና ስትቀርብና ስትመረጥ ለሌሎች እድል ሳይነፈግ እሷም campaign አርጋ ሌላውም ሰው campaign አርጎ በሚኖር ፍትሐዊ ፉክክር ነው አይደል መሆን ያለበት? ይሄን ይነገራል። አይሽ እንዲህ ያለን ነገር ማመቻቸት ስራችን ነው የሚል ነገር ከባድ አይደለም ወይ? ከዚህስ የበለጠ በራስ ላይ የሚሰጥ ምስክርነት አለ ወይ የሚል ነገር አያስነሳም?
ይሄኛው በደንብ ያስነሳል። እንደውም ይሄኛው ነገር የመጣው የደራርቱ ፕሬዚዳንት የመሆን ፍላጎት የተገለጸው እስከ ሎስ አንጀለስ እኛ ነን የሚለው ነገር በአቶ ገዛኸኝ አማካኝነት ሲገለጽ ነው። እስከ ሎስ አንጀለስ እኛ ነን፣ ከዛ በኋላ እነሱ ደግሞ ይሞክሩ፣ የሎስ አንጀለስን የኦሎምፒክ ከጨረሱ በኋላ ነው እንደገና ለሌሎች ሰዎች ያንን ደግሞ ይሞክሩ የሚል መልስ የተሰጠው።
እስከ ሎስ አንጀለስ በኋላ እንተውላቸዋለን። ከባድ ነው።
እስከዛው ድረስ ግን እኛው ነን፣ ምንም የሚነቀንቀን ነገር የለም አይነት ሀሳብ የተንሰራፋበት ነው። እና እስከዛማ ነው እንግዲህ መቆየት አልፈልግም የሚለው የደራርቱ ድምጽ የሚሰማው ከዛ በኋላ ነው። እስከዛ
ከዛ ፈጠን ብሎ ነው ኃላፊነቱን መውሰድ ትፈልጋለች ማለት ነው።
አዎ እንደዛ መሰለኝ። እስከዛ ድረስማ አልቆይም፣ ፕሬዚዳንት መሆን ነው የምፈልገው የሚል አስተያየትም እሷ የምትሰጥበት ነው። ይሄ እንግዲህ ብዙ ነገሮች ይናገራል። ቅድም እንዳልኩት ነው።
ከዛ ውጭ ግን ሌላ miss መደረግ የሌለባት ነገር የኢትዮጵያ ኦሎምፒክ ኮሚቴን ስልጣን claim ማድረግ ወይም ያንንም ቦታ መመኘት ከአንበሳ መንጋጋ ስጋ እንደማውጣት ተደርጎ ነው የተገለጸው። አሁንም በዶክተር አሸብር ከባድ ነው።
ይሄ በደንብ እሳቸው ለነገሩ በዚህ ጉዳይ ላይ ያላቸውን አቋም አልደበቁም እኮ። የኦሎምፒክ ኮሚቴ በድብቅም ባትቀርጸውም
አዎ በኋላ በድብቅም ባትቀርጸው በድብቅ ባይቀረጽም በጋዜጣዊ መግለጫ ላይ ተናግረዋል።
በፊት ለፊትም በተደጋጋሚ የተናገሩት ነገር ነው።
አዎ ትክክል ነው፣ ትክክል ነው።
ይሄ የማይሞከር ነገር ነው ብለዋል። ስለዚህ እሳቸው እዛ ላይ ያላቸው አቋም ግልጽ ነው።
አዎ ያልተናገሩት በጋዜጣዊ መግለጫ ላይ በግልጽ ያልተናገሩት ነገር የሐዋሳው ምርጫ እንዴት እንደከሸፈ፣ ከሐዋሳ በኋላ አውሮፕላን ውስጥ የጠቅላላ ጉባኤና የምርጫ ማከናወን ምኞት እና ምክክር እንደነበረ፣ ከዛ ደግሞ ድንኳን በድንኳን ድንኳን አሳይተው አዳራሽ ውስጥ የተደረገውን ነገር
ግን አሁን አዎ እዛ ላይ በቃ የተሰራው ነገር እና በወቅቱ እኔ አሁን ከአሁኑ ነገር ጋር ነው የተገጣጠመብኝ። እውነት ለመናገር የኛውን የእሳቸውን ድምጽ ስሰማ ከአሁኑ ነገር ጋር የተገጣጠመብኝ ምንድን ነው፣ ልክ ያልሆነ የምርጫ ሂደት ነው ያደረጋችሁት፣ ሕጉንና ስነ ስርዓቱን ጠብቃችሁ አይደለም ይህንን ምርጫ ያደረጋችሁት ሲባል ልክ እንዳሁኑ አንድም የጣስነው ሕግ የለም፣ በትክክል በአግባቡ በስርዓቱ ጠቅላላ ጉባኤው ተወያይቶ አምኖበት ነው ይህንን ምርጫ ያደረግነው የሚል አስተያየት ነበር የሚሰጡት በዛ ጊዜ ማለት ነው። አሁንም እንዳየኸው በጣም ብዙ ጥያቄዎች የሚነሱበት ምርጫ፣ ብዙ የህግ ጥሰቶች ያለበት ምርጫ እንደተደረገ በማስረጃም አንቀጽን በመጥቀስ ይቀርባል።
ሰዎች ያቀርባሉ።
ይሄ ተቃውሞ አለ። ግን እሳቸው በሚሰጡት መግለጫ ላይ ካየኸው በጣም ፍትሐዊ ነው ነው የሚሉት።
ፍትሃዊ ነው።
ምንም የጣስነው ህግ የለም፣ ህጉን ስነ ስርዓቱን ጠብቀን ያከናወንነው ምርጫ ነው። ስለዚህ የሶስት ጊዜ ምርጫ መደረግ አይችልም የሚለውንም በኦሎምፒክ ኮሚቴ ደንባችን ላይ የተቀመጠ ነገር ነው፣ ሶስት ጊዜ ማድረግ እንደሚቻል ብለው እንደገና በደንብ በቃ ይሄ ምንም አይነት ስርዓት ሳይጓደል የተደረገ ምርጫ አድርገው ነው የሚያቀርቡት እና ተመሳሳይ ነገር ነው። አሁን ደግሞ እንግዲህ ምናልባት ይሄኛው ምርጫ እንዴት እንደተደረገ የሆነ ቀን እንደዚሁ በመዝናናት ስሜት ውስጥ ሆኖ የተቀዳ ቪዲዮ ልናገኝ እንችል ይሆናል ከዚህ በኋላ።
አይ ማግኘት እድል አይኖርሽም።
ከዚህ በኋላ አይኖርም። በእርግጥ በጣም ጥንቃቄ ይደረጋል።
ጥንቃቄዎች ይኖራል።
ግን ተመሳሳይ ነገር ልንሰማ እንችላለን ልልህ ፈልጌ ነው፣ እንዴት እንዳደረጉት የሚገልጽ
ግን ምን ሌላ ግን ምን ይነግርሻል? Circle ኡን በተመለከተ ምንድን ነው የሚያመለክተው? ለምሳሌ በእነሱ መሀል ያለ ሰው ነው የቀረጸው ማለት ነው አይደል? ይሄን ነገር የሚሆን
ነው። እዛው በጣም በመዝናናት ስሜት ውስጥ እንደሆኑ እና በመተማመን ስሜት ውስጥ ሆነው ሀሳባቸውን በግልጽ እየተናገሩ በነበረበት ጊዜ ነው እንጂ።
እኮ በቃ እዛ ውስጥ ያለ ሰው ነው። እኔ ደግሞ በእነዚህ ባለፉት ቀናት ድምፁ ይፋ ተደረገ ከተባለበት ቀን አንስቶ እስከ ዛሬ ድረስ በዛ ድምጻቸው ተሰምተዋል የተባሉ ሰዎች፣ በእርግጥም በቀላሉ በድምፅ ለመለየት የሚቻሉት ሰዎች ወይ ይቅርታ በዛ ሁኔታ ውስጥ ሆነን ያስተላለፍነው መልእክት ወይም ስንናገር የሰማችሁት ነገር በወቅቱ በዚህ በዚህ መንገድ የተነገረ ነው እና እንደዛ አይነት ሁኔታ ውስጥ በመገኘቴ ይቅርታ የሚል ወይም የሚያስተባብል informal የሆነ ጨዋ የሆነ በቃ አላቅም እውነተኛ ስሜትን የሚገልጽ ነገር አለመሰማቱም ዝም ብሎ ይገርመኛል። እኔ የእውነት ለመናገር ዝም ብሎ ይገርመኛል።
በጣም
ወይ አንቺ እንትን ማለት አለብሽ፣ explain ማድረግ አለብሽ፣ ወይም ደግሞ sincere የሆነ በቃ ግልጽ የሆነ ልክ አይደለሁም
ይሄንን ያው እንደ ልክ ነው። ሰዎች አዝነዋል። አሁን ይሄኛውን
እሱን ነው የምልሽ። እኔ አሁን ሰዎች አንዳንዴ ምናልባት ሰዎች ለእኛ ያላቸው ግምትና ክብር አናውቀው ይሆን እላለሁ እኔ።
የእውነት ለመናገር ለማመን የተቸገሩ ሰዎች አሉ እኮ ለምሳሌ።
አሉ ብዙ።
አዎ፣ በጣም ብዙ ሰዎች ለማመን የተቸገሩ ሰዎች አሉ።
በጣም።
ይህንን የማመን መቸገር ደግሞ ያየነው ከደራርቱ ጋር በተያያዘ ነው። በጭራሽ ይህንን አምኖ መቀበል፣ ደራርቱ እንደዚህ ትላለች፣ ደራርቱ እንደዚህ ትላለች ብሎ መጠበቅ በቃ ከበደን የሚሉ ሰዎች አሉ። ገብቶሻል?
እኔም ያየሁት አስተያየት ነው።
አሁን እንደነዚህ ላሉ የሰዎች ስሜት ለደራርቱ ካላቸው ክብር፣ ለደራርቱ ካላቸው ፍቅር የሚመነጭ እኮ ነው አይደል? በእሷ ካላቸው መመካት የሚመነጭ ነው። ግን ደራርቱ እንደ ሰው እንደነዚህ ያሉ ነገሮችን በመናገሯ የተጎዱ የእሷ ወዳጆች፣ የእሷ አድናቂዎች፣ የእሷ አክባሪዎች ካሉ ዛሬም ወጥታ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብትል ጥሩ አይደለም ወይ የሚል ወደ አእምሮ የሚመላለስ ነገር አለ። ሌሎች ሰዎች ደግሞ ጨከን ብለው ደራርቱን መውቀስ ይቸግራቸዋል። የእነዚህኞቹም ደራርቱን ለመውቀስ የሚቸገሩትን ሰዎች ስሜት እረዳዋለሁ፣ እኔም ደግሞ እጋራዋለሁ። አሁን ለምን ብትይኝ አብራራልሻለሁ። ለምን ብትይኝ የደራርቱ ትላንትና ዋጋ ሊኖረው ይገባል ብዬ ስለማስብ ነው። የደራርቱ ትላንትና እንዲሁ በአንዴ ተሽቀንጥሮ የሚጣል ባይሆን እመኛለሁ እኔ። ይህንን ስልሽ ሲመዘን ስህተት የለውም እያልኩሽ አይደለም። ስህተትነቱን ተናግሮ ነገር ግን ትላንትናን ባስታወሰ መንገድ በጨዋነት መውቀስ ነው የሚገባው ብዬ ነው ማምነው እኔ። ለትላንት ባለኝ ዋጋ ማለት ለትላንት ሊኖረን በሚገባ ዋጋ የትላንትና ጥሩ ነገሯ ለዛሬ ስህተት ነው ብለን ለተረዳነው ነገር ትንሽ መከላከያ ካልሆነት fair ነው ብዬ አላምንም። ይህንን ስልሽ ደራርቱ በተሳሳታችው ነገር መጠየቅ ካለባት መጠየቅ ሊኖርባት ይችላል። መወቀስ ካለባት መወቀስ ሊኖርባት ይችላል። ኃላፊነት የሚያስተው ከሆነ ኃላፊነቷን ሊያስተዋት ይገባል። ግን ስንወቅስ ትላንትን ረስተን ባይሆን ግን ጥሩ ነው ብዬ አምናለሁ። ኦሪገንን ረስተን ባይሆን ጥሩ ነው ብዬ አምናለሁ። ያ የሸበበው ብዙ ሰው እንዳለ ስለምጠረጥር ነው። ሀሳብ የለሽም ማለት ወይም ሀሳቤ ገብቶሻል?
እኔ ገብቶኛል፣ ሀሳብ ገብቶኛል። ግን እንደውም ብዙ ያየሁት ተለያይቶ የታየ ነገር ነው እና መሆን አለበትም ብዬ በማስበው እሱን ነው። የደራርቱ ለሀገር የከፈለችው ዋጋ፣ ያደረገችው ነገር መቼም ቢሆን ከዚህ በኋላ የምንረሳው ወይም ደግሞ የምናጣጥለው አይደለም። በጣም በጣም የምንወዳት፣ አዎ፣ በብዙ ነገሮች ላይ ትልቅ ዋጋ የከፈለችና ዋጋ ያላት እንደሆነ ይታወቃል።
በፍጹም አይደለም።
ግን አንዳንድ ጊዜ expectation ደግሞ ይኖራል።
እሱ እኮ ነው አሁን ይኸውልሽ፣ ትላንትና የደራርቱ ትላንትና ወይም የከዚህ በፊቷ በጣም የበዛው positive ነገሯ ነው እኮ ሰው ደሬ እንዲህ ታረጋለች ወይም እንዲህ ትላለች ብሎ ለመጠበቅ የተቸገረው እኮ።
ልክ ነው። እኔ አሁን በዚህ ልክ አሁን በዚህ ቪዲዮ ላይ ራሱ አሁን ለምሳሌ በቀጣይ የፕሬዚዳንት መሆን ነው የምፈልገው የሚለው ንግግሯ የሚወቀስ እኮ አይደለም። ፍላጎት ነው።
ፕሬዚዳንት መሆንማ መፈለግማ መብቷ ነው።
ፍላጎት ነው፣ መብት ነው። በቃ ይሄ ግን ይመስለኛል ሰዎችን ትንሽ ያስቀየመው ነገር situation ኑ እዛ ወቅት ላይ የነበረው ነገር እንዴት በመናበብ ስራዎች እንደሚሰሩ ያሳየ ነው። አንድ ሰው ለሆነ ሰው ከለላ ሆኖ ትክክል ላልሆነ ስራ ማለት ነው ከለላ የሚኮንበትን ነገር በደንብ ፍንትው አድርጎ ያሳየ ድምጽ ስለሆነ ነው እንጂ እና በዛም ጉዳይ ላይ ደግሞ ቅድም እንዳልኩት ያለው expectation ለደራርቱ ያለው ክብር ትልቅ ስለሆነ እንዴት የሚል ጥያቄ ተነሳ እንጂ
እኮ በቃ ለዛ ላለን ክብር ስንል ነው እኮ የኔም ሀሳብ። አሁን ኦሬገን ቅርብ እኮ ነበረ፣ ቅርብ ነበረ።
በጣም።
በብዙ መንገድ እንዴት ዋጋ እንደከፈለች ምናምን ምናምን ብዙ ሰው ያስታውሰዋል። ሊረሳው በቀላሉ የሚችልም የሚገባምም አይመስለኝም። አንደኛው ምክንያት እሱ ነው። እኔ አሁን ይሄንን ስል ደግሜ ማለት የምፈልገው በእኔም ሲመዘን ስህተት አይደለም እያልኩኝ አይደለም፣ ልክ አይደለም እያልኩኝ አይደለም። ልክ አለመሆኑን በልክ ነው መነገር ያለበት ነው የምለው እኔ የእኔ እምነት ነው። ሁለተኛ አሁንም ድረስ ከደራርቱ ንግግር መባል አልነበረበትም፣ ይሄ እኮ በጣም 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 ከባድ ስህተት ነው የምለው ነገር አለኝ። እንደገና ደግሞ honesty ዋንም ደግሞ still የማይበት ንግግርም ደግሞ አለ።
ለምሳሌ በአንዱ ስንተኛው ደቂቃ ላይ ምናምን ብትኝ አላስታውስም፣ ግን ለዚህ ሁሉ ተጠያቂው ታምራት ነው ይላሉ ዶክተር አሸብር በዛው ድምፅ ላይ ሲሉ፣ no፣ ታምራት ምንም አላረገም፣ ይኸው ዝም ብሎ ያለማበር ነገርም አይቼባታለሁ። ውሸትንማ ማንሳት ተገቢ ያልሆነ ነገርማ መናገር ልክ አይደለም ትላለች። ያ ማለት እንደው ዝም ብሎ ሄዶ እንትን የማለት ነገርም አላየው። ከዛ ትሄድ ትሄድና አሁን ዶክተር አሸብር ኃይሌን ጋራ ያለው ነገር ይገባናል መቼም። ኃይሌ ዶክተር አሸብር፣ ዶክተር አሸብር ኃይሌ ይገባናል መቼም አደል?
እየኖርንበት
እዛ ላይ ደግሞ እንደዚሁ ኃይሌ ምናምን ተብሎ በሚነሳበት ሰዓት ላይ በአንድ ወቅት ላይ ኃይሌም ፕሬዚዳንት መሆን እንደሚፈልግ ምናምን ነገር ሲያነሳ ጀማው እዛ ውስጥ የነበረው ጀማ ሲያነሳ እሱ ቁጭ ብሎ ነው የሚጠብቀው፣ እኔ ቆሜ እየጠበቅኩ አይደል እንዴ ምናምን ብላ ደራርቱ የምትናገረው ነገር እንዳለ ሆኖ የሆነው ደቂቃ ላይ ደግሞ እንደገና ኃይሌን ነጭ ወረቀት ነው ትላለች። ክፉ አይደለም ነው።
እዚህ ውስጥ
አሁን እዚህ ውስጥ አታስገቡት ሁላ ምናምን ደግሞ የምትለው አለ። ኃይሌን ነጭ ወረቀት ነው፣ ክፋት የለውም ነው። አሁን ይኸውልሽ አንዳንዴ እንደዚህ አንድ ላይ ስትሰባሰቢ ዝም ብሎ ደቦ ነው የምትሆኝ። ያንንም አላየሁባትም እኔ ለምሳሌ የሆነ ገብቶሻል አይደለ?
አይ እሱማ ይሄኛው
ሌላ ሰው በድምፅ ምን ይላል? ለእኔ በጣም የሚገርመኝን ድምፅ የሚናገር ሰው አለ። አንድ በድምፅ ማን እንደሆነ አለየሁትም፣ ግን የሚናገር አለ። የዛሬ 3 ዓመት ምርጫ ሲደረግ ዶክተር አሸብርን በመቃወም ሰልፍ ሲወጣ መፈክር ተይዞ ነው የተወጣው እና ያኔ ያንን ሰልፍ ከሚደግፉት ሰዎች መካከል እንደሆነ ንግግሩ የሚያስታውቅ ሰው ነው። እንደዚህ አይነት ሰው ነው እንትን የሚለኝ የሚከብደኝ ለመረዳት የእውነት ለመናገር። እና ምን ይላል? ያኔ እኮ ደጋፊ ነው፣ ያኔ ሰልፈኛ ነው፣ ያኔ
ተቃውሞ አለው።
ተቃውሞ አለው፣ የመጣ ይምጣ በቃ ለለውጥ እንሰራለን ምናምን ባይ ነው ያዘው። ከንግግሩ እንደዛ ይገባሻል። አሁን ከዶክተር ጋር የቅርብ ሰው ሆነና ምን የሚል ነገር ተናገረ? ያኔ በጣም ያስጨነቀኝ ነገር፣ አሁን አጠቃላይ ቃል በቃል አይደለም ነገር፣ ያስጨነቀኝ ነገር ይላል፣ መፈክሩን ሳየው አሸብር ብቻ እንዳይል ብዬ እጨነቅ ነበራል። ሳየው መፈክሩ ዶክተር አሸብር ስለ እንዴት ደስ እንዳለኝ ብታይ ዶክተር ይላል።
እኔ
እንዴት አይነት ነገር ነው? አሁን የምትቃወሚው ሰው በዛ መጠን ሰልፍ ወጥተሽ ምናምን ምናምን ስትይ የነበረው ሰው በመፈክር ላይ በስም ብቻ ከ title ኡ ውጪ መጠቀስና ለመጠቀሱ እውነት አስጨንቆሽ ነው ወይስ ዛሬ በዶክተር አይን ሚዛን ለመድፋት ስትይ የምትናገሪው ነገር ነው?
ሞልቶ
ይኸውልሽ እንደዚህ ስትሆኚ እንዲህ ነው ሰው የሚኖረው። ይኸውልሽ እንደዚህ ነው የሚሆነው። አሁን እንዲህ ያለውን ነገር ደራርቱ ላይ አለመኖሩን ያየሁት ታምራትን defend ስታደርግና ኃይሌንም ክፋት እንደሌለው ስትናገር ስትሰሚ ዶክተርን ለማስደሰት እያደረገችው እንዳልሆነ ዝም ብሎ ከመረመርሽ ወይም ለመመዘን ከሞከርሽ የሚገባሽ ነገር ያለ ይመስለኛል።
ግን ይሄኛውን በተመለከተ
ግን አሁንም ደግሜ የምናገረው I'm not saying ደራርቱ ተናግራቸው ልክ ያልሆኑ ነገሮች የሉም ግን እያልኩ አይደል።
እሱ አይ እሱ ገብቶኛል። በተደጋጋሚ ልክ ያሉ
ደራርቱ ላይ ለመጨከን አቅም የሚያሳጡ ትላንትናዎች ግን ነበሯት የሚለውን ከግምት ውስጥ ብናስገባ ግን ጥሩ ነው። ሁለት ቀደም አሪፍ ነገር አምጥተሻል። ለይቶ መውሰድ ተገቢ ነው። እንደ ሁሉንም ትላንትናውን ሁሉ ድፍጥጥጥጥ ማድረግ እና ትንሽ ደግሞ መስመር ያለፈ ትችትም የማትይው ስድብ የሚመስልም ነገር ተገቢ ነው ብዬ አላምንም። ባጭሩ ላብራራው ብል ምን አረገች እያልኩኝ እንዳይመስል ያረገችውና ልክ ያልሆነ ነገር አለ ብዬ አምናለሁ።
ላይ ልክ ነው።
ነገር ግን ደግሞ ቅድም ያልኳቸው ነገሮች ግን እኔ ቦታ ሰጣቸዋለሁ፣ ዋጋ ሰጣቸዋለሁ።
አይ ይህንን ሁሉም ኢትዮጵያዊ ትልቅ ቦታ ነው የሚሰጠው።
አሁን አንቺ የትላንትናው ነው የምትይው፣ እዚሁ በድምፅ ውስጥም ያሉት ነገሮችን ዋጋ ሰጣቸዋለሁ።
ልክ ነው።
አሁን ታምራትን ሲወቅሱ ዶክተር አሸብር ታምራትን አብሮ መውቀስ ነው ብዙ ሰው የሚያደርገው። ኃይሌን ሲያነሱ ኃይሌን በመውቀስ ዶክተርን ማስደሰት ነው ብዙ ሰው የሚያደርገው። እነዚህን ሰዎች ስትከላከል ስለ ስብዕናዋ የሚነግረኝ ነገር አለ ለእኔ ነው።
ልክ ግን ይሄኛው መከላከል ላይ እኔ አንድ በጥሩ መንገድ ለእሷ ካነሳ ነው ዶክተርም ገዛኸኝን ሲከላከሉት እንደነበረ ሰምተናል አይደል? ድምፁ ላይ እኔ ሰምቻለሁ። ለምሳሌ ገዛኸኝ አበራ ሰልፍ እያደራጀ ነው የሚለው ሀሳብ በሚነሳበት፣ ከዛም በኋላ የሰማናቸው አንዳንድ የድምጾችን በአዳመጥንበት ጊዜ እሳቸው ገዛኸኝ እኮ በፍጹም እንደዚህ አይነት ሰው አይደለም፣ አልነበረም ብለው ለሱም ያላቸውን positive ነገር የገለጹበትም መነሳት አለበት።
አለ። አዎ።
ለደራርቱ ይህንን ካነሳ ለእሳቸውም ይሄ አዎ ልክ ነው፣ አዎ ይላሉ።
ገዛኸኝ በፍጹም እንደዚህ አይነት፣ ልክ ነሽ በጣም ይላል ዶክተር አሸብሩ ይላሉ።
አዎ እንዲህ አይነት ባህሪ እኮ የለውም፣ ኬት እንዳመጣው ነው የሚሉት።
ገዛኸኝ እኮም ኬት እንዳመጣው ሁሉ ብለው ይናገራሉ።
አዎ ለማንኛውም አዎ
ልክ ነው እንጂ በጣም ተገቢነት የሌላቸው፣ እኔ አሁን ለምሳሌ ደራርቱን በተመለከተ ተገቢነት የሌላቸው፣ ለመቀበል የማይቻሉ ነገሮችን አድርጋለች። ከዛ በላይ ግን እንዲህ ዋጋ ለሚሰጧት ሰዎችም ቢሆን ከዛ በኋላ ወታ ማለት የነበረባት ነገር አለ።
እኔ የምምለው አሁን እሱን ነው። አዎ ቢያንስ ትንሽ ጊዜ ፈልገው ሊሆን ይችላል። ማለት ቀላል ነገር አይደለም።
በነገራችን ላይ በሌላ ሀገር ቢሆን ይሄ ከበቂ በላይ ነው፣ ከበቂ በላይ ነው።
አዎ ልክ ነው። ግን
ባለሽ ኃላፊነትም ላለመቀጠል በምናምን ለማለትም ከበቂ በላይ ነው።
የሆነ ነገር ለማለትም አዎ በጣም በጣም የተገኘው የ audio file ቀላል ግምት የሚሰጠው አይደለም። ግን አሁን በዛ በወቅቱ ላይ ለነበሩ ሰዎች ወጥተው የሆነ ነገር እንዲሉ ለምንጠብቅባቸው ሰዎች ጉዳዩን ትንሽ realize ለማድረግ ጊዜ ሊፈልግ ይችላል። በዚህ መንገድ ትንሽ መረዳት ሊኖርብን ይችል ይሆናል ብዬ አስቤ ነው። ግን እስካሁን ድረስ መቼ ነው የሰማነው? አርብ ሌሊት ነው አይደል የሰማነው? ይሄኛውን ድምፁ አርብ ሌሊት ለቅዳሜ ጠዋት እንደዚህ ነው የሰማነው። እስካሁን ድረስ በደንብ አስበውታል።
ብቻ
ከገቡበት ስሜትም ወጥተው ሊሆን ይችላል ብለን እናስባለን።
አይ ከበቂ በላይ ነው ለመሰለሽ።
በፈለጉት መንገድ አሁን እኔ
አርብ ሌሊት፣ አይ እውነቱን ነዋ መናገር ያለብን አይደል እኮ።
እኮ ነው እኮ
አይ አንቺ ዋሽተሻል ሳይሆን አርብ ሌሊት ይሄ ነገር ተሰምቶ በዚህ ዘመን የሆነ ብዙ ነገር ቶሎ ቶሎ ይደርስሻል አይደል?
አዎ አልደረሳቸውም ለማለት ፈልጌ አይደለም።
አይደለም።
እኔ
ቅዳሜ ደግሞ የኢቢሲ ውይይት ላይ ያን መድረክ መጠቀም ይችሉ ነበር።
ነበሩ
ለምሳሌ
ሰምተው ከሆነ
ብለዋል አይደል ያሉትን ነገር መልሰው እኛ መስማታችንን ሰምተው ከሆነ ነው።
ሰምተው ከሆነ እኛ መስማታችንን ሰምተው ከሆነ እሱ ነው አሁን excuse
አይሰሙም ብዬ አላስብም። ይቅርታ ግን
ካልሰሙ ደግሞ በጣም የሚገርመኝ ነገር ነው። በዛ ሁኔታ ውስጥ ተረጋግቶ አዎ ሰምተው በዛ ሁኔታ ተረጋግተው ያንን ውይይት ማድረግ ከቻሉ በጣም የሚገርም ነው።
በጣም ሰምተው ከሆነ በጣም የሚገርም ነው። በጣም የሚገርም ነው።
ግን ብዙ አማራጮች አሉ። ለምሳሌ የ social media ዎቻቸውን መጠቀም ሊችሉ ይችላሉ። ብቻ በብዙ አማራጭ አሁንም
አይደለም ሳምሪ፣ ይኸውልሽ የሆነ ነገር አንቺን በተመለከተ ቢወጣ በጣም ብዙ ሰው ይልክልሻል። ግን ቢያንስ አንድ የሚልክልሽ ሰው አታጭም።
አይደለም እኔ ልል የፈለግኩት ነገር አልሰሙትም አይደለም። አሁን social media ዎቻቸውንም ተጠቅመው ቢሆን በቃ ስለሰማ ነው ስላወቅ ነው ነገር እነሱ ማለት ያለባቸውን ነገር እንዲሉ ነው ማለት መንገዱን ራሳቸው ይምረጡት ለማለት ነው። ብዙ አማራጮች አሉ። በመረጡት መንገድ ግን አንድ እንደውም የምንጠብቀው ነገር አንደኛው ይሄ ነው። በቃ ሰምተናል፣ የሰማነው ነገር ደስ አላለንም፣ ያስከፋቸው ብዙ ሰዎች አሉ። ስለዚህ በዛ ጉዳይ ላይ explain አዎ ይደረግልን ወይም ካልፈለጉ ስህተት ነው ብሎ own ማድረግ ያስፈልጋል።
Even ማብራራት በቃ አልፈልግም፣ ማብራራት አልፈልግም፣ ፍጹም ስህተት ነው፣ ፍጹም ስህተት ነው። Own ማድረግ በቃ ያንን መውሰድ እና ፍጹም ስህተት ነው ልል የምችለው ልል የምፈልገው ብቸኛው ነገር
አዎ በቃ ይሄንን አዎ
ተግባሬ ላሳዘናችሁ ሰዎች፣ ንግግሬ በጣም ፍጹም የሆነ honesty ኖሮ ተግባሬ ላሳዘናችሁ ሰዎች፣ ድርጊቴን ላልወደዳችሁት ሰዎች፣ ከምትጠብቁት ውጪ በመሆኔ ብለሽ ይቅርታ ብቻ ጠይቀሽ እኮ መውጣት።
honesty ቢኖር በጣም ደስ ይላል። አዎ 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 ይሄንን ይገባናል ብዬ ነው እኔ።
ይሄንን እውነት ደግሞ ቀራጩን በመውቀስ ደግሞ እኮ የሚናገር ሰው ደግሞ አለ። ማይክራፎን ማይኩን ደብቆ ቀረጸ ብለሽ እንዴት ትወቅሻለሽ? የተናገረው እያለ ማለት ነው፣ ያወሩ ሰዎች እያሉ
ብቻ ለማንኛውም ይሄኛውን ነገር እንጠብቃለን። ማለት ሰው የገባበት ስሜት ይሄኛው ነገር አዎ ይገባዋል የሚል ሀሳብ ነው።
ቢያደርጉት ጥሩ ነው ብዬ አምናለሁ።
ሌላ
By the way ሳምሪ፣ አንድ ነገር ልንገርሽ፣ in life honesty always will set you free። ሰው ይቀበለው የማይቀበለው ቢያንስ የሚሰጥሽ ነፃነት አለ። ያንን የሚሰጥሽን ነፃነት በግልጽ በ honesty ወይም በተሟላ ንጽህና የህዝቡን ማዘን ዋጋ በሚሰጥ፣ ህዝቡን በሚያከብር አስፈሪ ንግግሮችም ጭምር አሉበት እኮ ነው ወይ? ይሄ ልክ አይደለም፣ ልክ አይደለሁም፣ ልክ አይደለሁም ከማለት ውጭ የምለው የለኝም ብለሽ እንኳን ይቅርታ መጠየቅ እኮ ትችያለሽ። ይገባል ብዬ አምናለሁ። ለዛ በተዘጋጁ ጊዜ፣ ለመከላከልም ከሆነ በተዘጋጁ ጊዜ፣ ፍላጎት ባሳዩ ጊዜ ግን ሸገር ስፖርት ሁሌም እንደምንለው በሩን ማንም ላይ ስለማይዘጋ
ለማስተናገድ ዝግጁ ነን ነው። እሺ፣ ስለዚህ በዚህ መንገድ ልክ ነው።
እና እነዚህ ነገሮች መነሳት አለ። የእኔ ግን ትልቁ ጥያቄ ሰው በራሱ ላይ እንዲህ ያለ ምስክርነት ሲሰጥ ምንድን ነው ቀጥሎ የሚሆነው የሚለው ግን ለእኔ በጣም important ኡ ነገር እሱ።
አዎ፣ ሌላ ግን የምንጠብቀው ነገር ቅድም ያነሳነው
ከዛ በኋላ ምኑን ነው የምታጣሪው የሚልስ ጥያቄ አያመጣ? እኔ እንዲህ ነኝ አላ መለሽ
አይ እሱማ ያው ዝም ብሎ አይ ባሉት ነገር ብቻማ የሚኬድ አይመስለኝም። ሌሎች እንደ ህግ ባለሙያ ሳይሆን ብዙ ማጣራቶች እንደገና ይደረጋሉ።
እንደ ህግ ባለሙያ
ግን በጣም ትልቅ መነሻ ነው በሚለው መያዝ እንችላለን። ከዛ በተጨማሪ ግን እንደገና ጉዳዩን ለማጣራት እየተወሰደ ካለው እንቅስቃሴ ጋር በተያያዘ አንድ የሆነ ነገር ቢገለጽም ቅድም እንዳልከው በጣም ጥሩ ነው ብዬ አስባለሁ። የሰዎችን ስሜት ባከበረ ብዙ ጥያቄዎች እየተነሱ አይተናል። ስለዚህ የተነሱትን ጥያቄዎች ተመልክተናቸው ይህንን አይነት ስራ ጀምረናል በሚለው ላይ ሰፊም ላይሆን ይችላል፣ ግን ብቻ የሆነ ነገር እየተሰራ እንደሆነ የሚገልጽ official ነገር ቢኖር በጣም ደስ ይለኛል። ይሄም አንድ የምንጠብቀው ነገር ነው። ስለዚህ እነዚህን ሁለት ነገሮች እንጠብቃለን። ለማንኛውም ከወቅታዊው የአትሌቲክስ ጉዳይ ጋር በተያያዘ ብዙ ነጥቦችን ነው ያነሳነው። አድማጮቻችንም ጥያቄ ነበራቸው ሰሞኑን እንደው ተቀርጾ በድብቅ ወጣ በተባለው ድምጽ ዙሪያ የምትሉት ነገር የለም ወይ የሚል ብዙ ጥያቄ ነበረ።
ነበረ።
በደንብ ለመስማት ጊዜ ለማሰላሰልም ጊዜ ይፈልጋል እና እሱን
በደንብ ለማሰላሰልም እንትንም ይፈልጋል፣ ብርታትም ይፈልጋል።
ብርታትም ይፈልጋል።
ምክንያቱም የሆነን ለመናገር በስሜት ላይ የሚያሳድረው ተጽዕኖ ቀላል አይደለም፣ ቀላል አይደለም።
አለ፣ በጣም አለ።
አዎ ቀላል አይደለም። የእውነት ለመናገር ደግሞ ከእንደነዚህ ያሉ ነገሮች በኋላ በሌሎች ብዙ አጋጣሚዎች በሌሎች ብዙ ሀገሮች በኃላፊነት መቆየት የሚመኝበትም አይደለም ብዙ ሰው እና ያንን ገት ባያጡት ደስ ይለኛል። ግን ያው የእነሱ የግለሰቦቹ ምርጫ ነው የሚሆነው።
አዎ።
ስህተቶቹ ግዙፎች ናቸው ሳምሪ፣ ውይ በጣም ግዙፎች ናቸው።
አዎ።
እና ወደ ነጥቡ ስመለስ እንዴት ብዬ ላጠቃልለው እንደምችል አላቅም። አንድ ሰው ግን በጣም critical የሆነ ጥያቄ አነሳ። የዛሬ 3 ዓመት የሆነው ነገር እንደሚያስታውስ ሰው በነደራርቱ እነ ዶክተር አሸብር ላይ ይቀርብ የነበረውን ተቃውሞ እንደሚያስታውስ ሰው አሁን በምን አይነት ስምምነት እንደዚህ አይነት ህብረት ውስጥ ተገባ የሚል ጥያቄ ነው የሚያነሱት ሰዎች። ያንን እነሱ ናቸው ሊመልሱ የሚችሉት ይመስለኛል። ግን መገመት ከተፈለገ አንደኛው ነገር የእልህም ስሜት ያለ ይመስለኛል። ያኔ እኔ በምቃወምበት ሰዓት ላይ ተተውኩኝ የሚል ይመስለኛል። ሳይሆን ይህንን በሸገር ስፖርት ላይ ራሷ ደራርቱ ቱሉ ተናግረዋለች። ብቻ ይህንን ደራርቱ ይህንን ዶክተር ናቸው ሊመልሱት የሚችሉት። ግን የዛሬ 3 ዓመት ተለያይተው ስለነበረ ያው የተቀየረ ነገር ሳይኖር ያኔ እንደዛ ሆነሽ ጥያቄ ስታቀርብ የተቀየረ ነገር ሳይኖር፣ የተደረገ ማሻሻያ ሳይኖር፣ የተደረገ ለውጥ ሳይኖር ያው ሲደገም የመርህ ሰው ከሆንሽ ያንን ነገር መልሶ ለመደገፍ እንዴት ትችያለሽ የሚለው ጥያቄ ሊኖር ይችላል። ትክክልም ነው የሚመስለኝ እኔ። ይህንን ግን ያው እነሱ ቢመልሱት ነው የሚሻለው እንጂ እኔ በዚህ ምክንያት ነው ብዬ እነሱን ነገር አውቄ ልመልስ አልችልም።
አዎ። አዎ፣ አይ እነሱም ይሄ የእነሱ ጉዳይ ስለሆነ ግን ለዚህ ጥያቄም ደግሞ መልስ ያስፈልጋል። ከዚህ በፊት በጠየቅንበት ጊዜ በወቅቱ የነበሩት የባህልና ስፖርት ሚኒስትር እንዲነጋገሩ እንዳደረጉ ከዛ በኋላ ነገሮችን እንደተዉ ነው ደራርቱም የነገረችን። ከዛ በኋላ ወደ ጥሩ የመግባባት ስሜት መጥተናል እና አብረን እየሰራን ነው የሚል ሀሳብ ነው በዶክተር አሸብርም በኩል የሚሰጠው።
በቃ እኮ ግን ያኔ እኮ አይ no ያኔ እኮ ሰላም እኮ ብላለች።
እንደዚህ ብለዋል።
ያኔም እሷም ግን ያኔም እኮ በቃ አንተም ተው አንቺም ተው ምናምን ነው እንጂ ደራርቱ ያኔ ስትቃወም የነበረው ነገር ልክ ነውና ተቃውሞች ልክ አይደለም አልተባለችም እኮ።
አዎ። አይ እንደዛ አይደለም።
ስለዚህ ደራርቱ ስትቃወም የነበረው ነገር ሲደገም ያኔ ተው ስትሉኝ ተውኩ፣ አሁንም ግን ይኸው ተደገመ፣ ይሄ እኮ ልክ አይደለም ማለት ነው አይደለ?
አዎ።
መርህ ከሆነ የሚመራሽ እንደዛ ነው የሚጠበቀው አይደል? ያኔ አሁን ደራርቱ ከዛ ይልቅ ማን ነበረ ከጎኔ? ማንም አልነበረም ከጎኔ። እኔ ያኔ እንደዛ ስሆን ዝም አደለው የተባልኩት የሚል ስሜት ነው የመራት ብዬ ነው ማምነው።
እሺ፣ ለማንኛውም ሰፋ ያለ ጊዜ ወስደን ውይይት አድርገንበታል። ምናልባት ከዚህ በኋላ የሚመጡ አዳዲስ መረጃዎችንም ደግሞ እየተከታተልን ለአድማጮቻችን እናቀርባለን። ከእናንተው ሬዲዮ ከሸገር 102.1 ሸገር ስፖርትን እያደመጣችሁን ያላችሁት አብራችሁን ስለሆናችሁ እናመሰግናለን። በሸገር ስፖርት_official የቴሌግራም ገጻችን ላይ አስተያየቶቻችሁን አሁንም መላክ ትችላላችሁ። 8101 ላይ ሀሳቦቻችሁን እየተመለከትን ነው። ከዛ በተጨማሪ በዋትሳፕና በመደበኛ አጫጭር የጽሁፍ መልእክት ደግሞ በ0909441919 ላይ ሀሳቦቻችሁን መግለጽ እንደሚቻል እናስታውሳለን። ተመልሰን ስንመጣ የአድማጮቻችንን አስተያየት በተወሰነ መንገድ ለማንሳት እንሞክራለን። የኢትዮጵያ መድን ድርጅት፣ አያት ሪል ስቴት፣ ሳፋሪኮም ኢትዮጵያና ዳሽን ባንክ የዕለቱ የሸገር ስፖርት ፕሮግራም አጋሮቻችን ናቸው። በጣም አድርገን እናመሰግናለን። ወደ መልእክቶች እናልፋለን፣ እንመለሳለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.